የክልላዊ ፈተና አሰጣጥ ሂደቱን ተዘዋውረው የተመለከቱት የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ የፈተና አሰጣጡ ሂደት የትምህርትን ጥራት ለማስጠበቅ አስፈላጊ በመሆኑ ዝግጅት መደረጉን ገልጸው ተማሪዎች ተረጋግተው እንዲሰሩ አሳስበዋል።
ፈተናው አሁን ባለው ሁኔታ እጅግ በጣም ሰላማዊ በሆነ መንገድ በሁሉም ማዕከላት እየሄደ ነው ያለው። በተለይ ለትምህርት ጥራት ጉድለት መነሻ የሚሆኑ እነ ኩረጃ የመሳሰሉ ነገሮች እንዳይኖሩ እያንዳንዱ ወንበር ላይ አንዳንድ ተማሪ እንዲቀመጥ ተደርጎ በበቂ ሁኔታ ፈታኞችም እንደዚሁ ከሌላ አካባቢ እንዲፈትኑ ተደርጎ እጅግ በጣም disciplined በሆነ መንገድ የተማሪው በራሱ በውጤቱ በስራው ውጤት አግኝቶ ወደ ዘጠነኛ ክፍል የሚዛወርበት ሁኔታ መሰረት በማድረግ ክልሉ ባስቀመጠው አቅጣጫ መሰረት እየተፈጸመ ነው የሚገኘው።
የአሪ ዞን ትምህርት መምሪያ ኃላፊ አቶ ዳግም መኮንን በበኩላቸው በዞኑ በ45 ክላስተር ማዕከላት ከ11,100 በላይ ተማሪዎች ክልላዊ ፈተናውን እየወሰዱ እንዳሉ ገልጸዋል።
በ11,121 ተማሪዎች ናቸው አሁን ፈተና በመውሰድ ላይ ያሉት ማለት ነው። እነዚህ 11,121 ተማሪዎች በ107 ትምህርት ቤት በ45 ክላስተር ማዕከል ላይ ነው አሁን እየወሰዱ ያሉት። ስለዚህ ፈተናው በሁሉም ማዕከል በተመሳሳይ መልኩ በአንድ ወንበር ላይ አንድ ተማሪ ነው። በአጠቃላይ በአንድ ክፍል ውስጥ 30 ተማሪ በሆነ መልኩ በጥሩ ሁኔታ ፈተናውን በመቀበል ላይ ነው የሚገኙት።
የዞኑ ፖሊስ አዛዥ ኮማንደር ሽኩናርቲ እንደገለጹት ፈተናው በሰላም እንዲጠናቀቅ የጸጥታ መዋቅሩ ከፈተና ኮሚቴዎች ጋር በቅርበት እየሰሩ መሆናቸውን ተናግረዋል።
ፈተናውን ፈተና በሚሰጥባቸው ክላስተሮች ላይ ብቻ ሳይሆን የፈተና ወረቀቱን ከላይ አጅቦ እስከ ማምጣትና ፈተና ወረቀቱ የሚቀመጥባቸው ቦታዎች ላይ የሚደረገው ጥበቃ ጀምሮ ያው እስካሁን ድረስ እየተሰሩ ያሉ ስራዎች የፈተናውን ሂደት አሁን እንዳየነው ሰላማዊ እንዲሆን አድርጎ ነው ያስቀጠለው። የኛ የጸጥታ መዋቅሩ ከዞን አስተዳደርና ከሚመለከታቸው ፈተና ኮማንድ ፖስት ጋር አንድ ላይ በቅንጅት እየሰራ ይገኛል።
ተፈታኝ ተማሪዎች ለፈተናው በቂ ዝግጅት ማድረጋቸውን ጠቁመው የተሻለ ውጤት ለማምጣት በተሰጣቸው ሰዓት ተረጋግተው ፈተናውን እየወሰዱ መሆኑን ገልጸዋል።
ተማሪዎች የራሳችሁን ስሩ፣ ከሌላ አትግጩ። ሌላ ደግሞ ባነበባችሁት አትደንግጡ። ምንም መደንገጥ አያስፈልግም።
ባነበብኑ ልክ ነው። ግን ጥያቄው ምንም ትንሽ ማደናገር ነገር የለም። ጥሩ ነው ፈተና። ተማሪዎቹ የሰው መልስ ለመስራት ጥሩ ነው። የራሴን ይዘ መስራት፣ ያጠናይ ባጠናይ መልስ ራሱ መስራት ያለብን።
ክልላዊ ፈተናው ከኩረጃ በጸዳ መንገድ በመመሪያው መሰረት መሰጠት መጀመሩን የፈተና ጣቢያ ታዛቢዎች ተናግረው በሰላም እንዲጠናቀቅ ሁሉም የድርሻውን ሊወጣ ይገባል ሲሉ አሳስበዋል።